በአውሮፓ ከሚገኙ ታላላቅ ሊጎች መካከል አንዱ የሆነው የጣሊያን ሴሪአ በእንግሊዝ ፕሪምየር ሊግ እንዲሁም በስፔን ላሊጋ ፉክክሮች እንደተሸፈነ ቢነገርለትም፣ በተለይም በያዝነው የ2024/25 የውድድር ዘመን በክለቦች መካከል ያለው ፉክክር እንዲሁም ተቀራራቢ ነጥብ ከፍተኛ ትኩረትን የሳበ ሆኗል። በክረምቱ የዝውውር መስኮት በጣሊያንና በእንግሊዝ የራሳቸውን አሻራ ያሳረፉት ጣሊያናዊው አሰልጣኝ አንቶኒዮ ኮንቴን የሾመው ናፖሊ በአሰልጣኙ ስር በሌላኛው የጣሊያኑ ክለብ ኢንተር ሚላን ስኬታማ ጊዜያትን ማሳለፍ የቻለው ቤልጅየማዊው አጥቂ ሮሜሉ ሉካኩን እንዲሁም ሳይጠበቅ ስኮትላንዳዊው አማካይ ስኮት ማክቶሚናይን ከማንቸስተር ዩናይትድ የመሳሰሉ ተጫዋቾችን በማስፈረም ምርጥ የሚባል የውድድር ዓመትን በማሳለፍ ላይ ይገኛል። ኔፕልሶቹ በሴሪያው እጅግ ጠንካራ ሆነው የቀረቡ ሲሆን የአንቶኒዮ ኮንቴ ልምድ ለቡድኑ ግርማ ሞገስን ያላበሰ ሆኗል። ናፖሊ ሴሪአውን በ56 ነጥቦች በመምራት ላይ የሚገኝ ሲሆን በሴሪያው ካደረጋቸው 25 ጨዋታዎች 17ቱን በአሸናፊነት ሲወጣ በአምስት ጨዋታዎች አቻ ተለያይቶ በሶስት ጨዋታዎች ብቻ ሽንፈት ገጥሞታል። እንደ አውሮፓውያን አቆጣጠር በ2022/23 የውድድር ዘመን በቀድሞ የክለቡ አሰልጣኝ ሉቺያኖ ስፓሌቲ እየተመራ የ33 ዓመታት የስኩዲቶ ዋንጫ ጥሙን ያረካው ናፖሊ በባለልምዱ አሰልጣኝ አንቶኒዮ ኮንቴ እየተመራ ይህንን ገድል ለመድገም አልሞ እየተጓዘ ይገኛል። ጠንካራ የተከላካይ ክፍል በመገንባት የሚታወቁት አንቶኒዮ ኮንቴ ቡድናቸው በ25 የሴሪአው ጨዋታዎች የተቆጠረበት 19 ጎሎች ብቻ ሲሆን ይህም በሴሪአው ትንሽ ግቦችን ያስተናገደ ክለብ እንዲሆን አድርጎታል። በተቀራራቢ ነጥብ እንዲሁም በከፍተኛ ፉክክር የቀጠለው የጣሊያን ሴሪአ ለናፖሊ የዋንጫ ግስጋሴ ጉዞ እንቅፋት ሊሆኑ ይችላሉ ከተባሉ ክለቦች መካከል በሁለተኛ ደረጃ ላይ የተቀመጠው የአምናው ሻምፒዮን ኢንተር ሚላን በቅርብ ርቀት እየተከተለ ይገኛል። በበርካታ የአውሮፓ ክለቦች ተፈላጊ በሆኑት አሰልጣኝ ሲሞን ኢንዛጊ የሚመሩት ኔራዙሪዎቹ ከናፖሊ በ2 ነጥብ ብቻ ዝቅ ብለው የተቀመጡ ሲሆን በ25 የሴሪያ ጨዋታዎች 16ቱን አሸንፈው በስድስት ጨዋታዎች ደግሞ አቻ የተለያዩ ሲሆን በተመሳሳይ እንደ ናፖሊ ሁሉ ሶስት ሽንፈቶችን ቀምሰዋል። በአርጀንቲናዊው አጥቂ ላውታሮ ማርቲኔዝ የሚመራውና ጠንካራ የማጥቃት ክፍል እንዳለው የሚነገርለት ኢንተር ሚላን በ25 የሴሪያ ጨዋታዎች 58 ጎሎች ያህል ያስቆጠረ ሲሆን ይህም ቀዳሚው ክለብ ያደርገዋል። ከቅርብ ዓመታት ወዲህ በአውሮፓ ከሚገኙ ምርጥ ክለቦች መካከል አንዱ እየሆነ የመጣውና ባሳለፍነው የውድድር ዓመት የኢሮፓ ሊግ ዋንጫን ያሸነፈው በአሰልጣኝ ጂያን ፔሮ ጋስፔሪኒ የሚመራው አታላንታ በዘንድሮም የውድድር ዓመት በምርጥ አቋም እየተጓዘ ይገኛል። የቤርጋሞ ተወካዮቹ አታላንታ እንደ ናፖሊና ኢንተር ሚላን ሁሉ በተመሳሳይ 25 ጨዋታዎችን ያከናወኑ ሲሆን 51 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጠዋል። አታላንታ በውድድር ዓመቱ በአራት የሴሪአ ጨዋታዎች ሽንፈት ያጋጠመው ሲሆን 15ቱን በድል የተወጣበት እንዲሁም በስድስት ጨዋታዎች ደግሞ አቻ የተለያየበት ሆኗል። ባሳለፍነው የውድድር ዓመት በሌላኛው የጣሊያኑ ክለብ ቦሎኛ ምርጥ ጊዜያትን ማሳለፍ የቻለው አሰልጣኝ ቲያጎ ሞታን የሾመው አንጋፋው ክለብ ዩቬንቱስ በርካታ ጨዋታዎች ማለትም 13 ጊዜ ያህል አቻ ቢለያይም 11 ጨዋታዎችን በማሸነፍ ከሴሪአው መሪዎች ላለመራቅ እየታገለ ይገኛል። 46 ነጥቦችን የሰበሰቡትና በውድድር ዓመቱ አንድ ሽንፈትን ብቻ ያስተናገዱት አሮጊቶቹ በተለይም በሳምንቱ መጨረሻ ኢንተር ሚላንን በጁሴፔ ሜዛ ማሸነፋቸው በፉክክሩ መኖራቸው ያሳዩበት ሆኗል። ከናፖሊ በመቀጠል ትንሽ ማለትም 21 ግቦች ብቻ የተቆጠሩበት ዩቬንቱስ የማጥቃት ክፍሉን ይበልጥ ለማጠናከር ደግሞ በጥሩ የዝውውር መስኮት በውሰት ውል ፈረንሳዊው የፊት መስመር ተጫዋች ራንዳል ኮሎሙዋኒን ከፓሪስ ሴን ጀርሜን ማስፈረሙ በእጅጉን እየጠቀመው ይገኛል። በአራቱም ክለቦች የሚገኘው የነጥብ ልዩነት ተቀራራቢ መሆን እንዲሁም የሴሪአው መርሃ ግብር የቀሩት 13 ጨዋታዎች ብቻ መሆናቸው ፉክክሩ እጅግ አጓጊ እንዲሆን አድርጎታል። በእንግሊዝ ፕሪምየር ሊግ እንዲሁም በስፔን ላሊጋ ቢሸፈንም የዘንድሮው የጣሊያን ሴሪአ ውድድር የበርካቶችን ቀልብ እየሳበ መጥቷል።